ሁሉም ቤተክርስቲያን ርቱዓነ ሃይማኖት ወገኖች፣ ወዳጆችና ልጆች በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? እንደምን አደራችሁ? እንግዲህ የተለመደውን የቃለ እግዚአብሔር የዕለቱን ወንጌል እንጀምራለን። ከዕለቱ ወንጌል እንግዲህ እስካሁን ድረስ ልንወጣ አልቻልንም። በተለይ ሰንበቱ ወንጌል ይሄ የታወቀ ነው። በሰንበት የሚነበቡ ምንባባት፣ የሚነበቡ መዝሙራት፣ የሚቆሙ ማህሌት የተለየ ነው የቤተክርስቲያናችን እና የተለየ መልእክት አለው፣ የተለየ ጥቅም አለው መነጋገሩ። የሆነ ሆኖ የሆነ ተከታታይ የሆነ ወጥ የሆነ ትምህርት መማርም እንደሚያስፈልግ አስተያየት ምክር የተቀበልኩ ነው። ይገባኛል፣ አስፈላጊ ነው። ነገር ግን እዚህ በየዕለቱ የሚደረገው ወንጌል ውስጥ ዞሮ ዞሮ ያንን የተወሰነ እንዳስሳለን እና እግዚአብሔር አምላክ እንግዲህ ፈቃዱ ሆኖ ያጽናን ያዝልቀንና ወደዛኛው እንደሚያሻግረን አውቃለሁ። ግን በየሰንበቱ ያው ቤተክርስቲያን አትጠፉም፣ እንደ በእግዚአብሔር ቸርነት እኔም እንደዛው። ስለዚህ የሚነበቡ ወንጌል ስሰማ በቃ ሁልጊዜ ሚስጥሩ በጣም ያጓጓኛል፣ ይወስደኛል። ስለዚህ ምዕመናን ይህን ማወቅ አለባቸው፣ መስማት አለባቸው የሚል ከፍተኛ ሀሳብ ያድርብኝና ስለዚህ በዚህ እስቲ ልቀጥል እያልኩኝ አሁንም እንጂ ያው የሚቀለው ለአስተማሪ የሚቀለው የሆነ ርዕስ መርጦ ተከታታይ ትምህርት ማስተማር ነው የሚቀለው። ነገር ግን በየሳምንቱ የሚቀያየርና በየዕለቱ ያለው ወንጌል ሲሆን ትንሽ ብዙም ባይሆን ትንሽ ድካም የሚጠይቀው፣ ዝግጅት የሚጠይቀው፣ ጊዜ የሚጠይቀው ይኸው እኔ የማስተምረው ትምህርት ነው ለአስተማሪው ለእኛ። ስለዚህ ያኛው ተከታታይ የሆነ ትምህርት ይታወቃል። ብዙ ጊዜ doctrine ነው የሚሆነው። ብዙ ጊዜ ያስተማርነው ነው። እንደገና ተዘጋጅቶ ተጽፎ ምን የተቀመጠ ነው። ያንን ነው የምናብራራው እና ይሄኛው ግን አንብበን ራሳችን መረዳት አለብን መጀመሪያ። ከዛ ቤተክርስቲያን ሊቃውንት ትርጓሜ አይተን የተለያዩ ነገሮችን አንዱን ከአንዱ አገናዝበን ንባብ ትርጉም ምስጢሩ እንዳይፋለስ ዝግጅት ግን ስለሚጠይቅ ለምናስተላልፈው መልእክት እስከዚህ ምን ያገኛል ብለን ማሰብ ስለሚጠይቅ እና የበለጠ ልፋቱ ይሄኛው ትምህርት ነው ትንሽ የሚያደርገው። ልፋቱ ብዙም የሚባል አይደለም እና ከእግዚአብሔር ከምናገኘው ነገር አንጻር ይሄኛ በዚህ ላይ የምናወጣው ወጪና የምንለፋው ልፋት እዚህ ነው ተብሎ ከቁም ነገር ሊገባ አይገባም። ትልቁ ነገር የምናስተምረው የምንማረው እንኖርበታለን፣ እንድንበታለን የሚለው ትልቁ ቁም ነገር ያ ስለሆነ ያንን complain ለማማረር ሳይሆን ነገሩን ለመግለጥ ያክል ነው። እና እንግዲህ ያው እንግዲህ እግዚአብሔር ከዘመን ዘመን እያሸጋገረን ነው። በቸርነቱ አይገባን፣ በቸርነቱ ከዘመን ዘመን እያሸጋገረን ነው። ከወቅት ወቅት እያሸጋገረን ነው። እንግዲህ አሁን ይህንን መጀመሪያውን ክፍለ ዓመት መጸው እያገባደድን ነው፣ እያገባደድን ነው። አሁን የዚህ የመጸው ሶስተኛ ጽጌን ጨርሰን ከጽጌ በኋላ አስተምሮን ጨርሰን ከአስተምሮች በኋላ ስብከትን ጀመርን። ስብከት በተለይ እነዚህ ስብከት የሚባለው የንዑስ ንዑስ ክፍለ ዘመን የታወቀ ነው። በገና ጾም ውስጥ በአጽዋማት ውስጥ የሚሉ ሰንበቶች በጣም የተለየ እውቅና አላቸው። ብዙ ብዙ ሰው ያውቃቸው። ለምሳሌ የዐቢይ ጾም ሰንበታት ብዙ ሰው ያውቃቸዋል። የገናም ከዛ ቀጥሎ የገና ጾም ሰንበታት ለየት ያለ እውቅና ተወዳጅነት አላቸው። ከጾም ጋር የተያያዙ ናቸው እና ሶስት ሰንበታት እንዳሉ ተነጋግረናል። እና በዚህ ነጻው ክፍለ ዓመቱ ነው። ከዛ ውስጥ የሚጠቃልሉ ጽጌ፣ አስተምሮና ስብከት ናቸው። ሶስት ሶስት ናቸው። እና ይሄ ስብከት የሚባለው ራሱ ሶስት እሁዶች አሉት። እና አሁን ጽጌ ብዙ እሁዶች ነበሩት። አስተምሮ እሁዶች ነበሩት ወደ አምስት የሚሆኑ። ይሄ ስብከት ደግሞ እንደዚህ እሁዶች አሉት። እና የመጀመሪያ እሁድ ያለፈው ሳምንት ነበረ። መድኃኒታችንን እንስበክ ብለን የተነጋገርንበት ያ እሁድ ስብከት ይባላል። ራሱ የመጀመሪያ እሁድ ዋናው ትልቁ ስብከት ይባላል። የመጀመሪያ እሁድም በዛው በንዑስ ንዑስ ክፍለ ዓመቱ ስያሜ ስብከት ይባላል ራሱ። ከዛ ቀጥሎ አሁን ያለንበት እሁድ ነው። እንግዲህ ይሄ የስብከት ሁለተኛ እሁድ ነው ያለነው ዛሬ ማለት ነው። የስብከት ሁለተኛ እሁድ። ይሄ እሁድ ደግሞ ብርሃን ይባላል። ብርሃን ይባላል እና ዘመነ ስብከት እንግዲህ ነቢያት አባቶቻችን የክርስቶስን መምጣት መስበካቸውን ለማስታወስ ነው። እኛም እንደነሱ ጌታችን ኢየሱስ ክርስቶስን እየሰበክን እንቀበለዋለን ማለት ነው። አንድም በልደቱ ሁለትም በምጽአቱ። ልክ አባቶቻችን ነቢያትና ሐዋርያት እንዳደረገ መስበክ እንዳለብን የተነጋገርነው ማለት ነው። መድኃኒታችንን እንስበክ። መድኃኒታችን ክርስቶስ ነው። በዚህኛ እሁድም ብርሃን ይባላል እና ይሄ ብርሃን የተባለ ምክንያቱም ክርስቶስ ብርሃን ሆኖ እንደሚመጣ፣ ብርሃን ሆኖ እንደሚመጣ በነቢያት መነገሩን በማሰብ እኛም ብርሃንነቱን ለመስበክ ነው። በብርሃኑ ለመጠቀም ነው። በብርሃኑ ለመዳን ነው። ይሄ እሁድ የምነጋገርበት ምክንያቱና ይሄ እሁድ የሚያመለክተን ምንድን ነው? እና ብርሃን ብሎታል ቅዱስ ያሬድ። ብርሃን፣ ብርሃን ብሎታልና በዚህ ብርሃን በተባለው እሁድ ላይ ቅዱስ ያሬድ አቅዲሙ ነገረ በኦሪት ይላል። አቅዲሙ ነገረ በኦሪት የሚል ዝማሬ በድጓ ላይ ያስቀምጣልና አስቀድሞ በኦሪት ነገረን እና በማን? በነቢያት አድሮ ትንቢት አናግሯል። እና ይሄን በማስመልከት ነው የምነጋገረው። እና ለዚህ ነው ርዕሳችንን አማርኛ type ኡን አስተካክለዋለሁ። ይሄን አሁን በኋላ live ከሆነ በኋላ አማርኛ type ኡ type አላደርግም ስላለ ነው በእንግሊዝኛ ብቻ የጻፍኩት። እና marvelous light ነው። ይሄ marvelous light የሚለውን ያመጣሁት ከሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ ነው። እና ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ ምን ይላል? የሚደነቅ ብርሃን ይላል። Marvelous light፣ marvelous light ወይም የሚደነቅ ብርሃን ይላል። እና ከዛ ወስጄዋለሁ እና ለዛሬው ብርሃን ለተባለው ሰንበት ይመጥንልኛል ብዬ ያሰብኩት እሱ ነው። ነገር ግን በዋናነት የምናተኩረው እና የምነጋገረው በሁለት የመጽሐፍ ቅዱስ ክፍሎች ላይ ነው። እንደታወቀው ሁልጊዜ ዳዊትና ወንጌል፣ ዳዊትና ወንጌል እና ሁልጊዜ ተያይዘው የሚነበቡ ናቸው እና ዳዊት ሁሉን በወንጌል ያለውን ሁሉ የያዘ ነው። በአምላክ ዳዊት ከተናገረ ወንጌል ያልተናገረው የለም፣ ወንጌል ከተናገረ ዳዊት ያልተናገረው የለም። ስለዚህ በምስጢር የሚገናኙ ተመርጦ በዛ ቀን ይነበባል እና ማዕከሉ ስብከታችን ወንጌል ነው። ሁልጊዜ ከወንጌሉ ከአራቱ ወንጌላት ተነስተን ወደዛና ወደዚህ እየሄድን፣ ለምን ወንጌል የነገር ሁሉ ፍጻሜ ናቸው። እነዚህ አራት ወንጌላት የነገር ሁሉ ፍጻሜ፣ የነገር ሁሉ መደምደሚያ፣ የነገር ሁሉ እምብርት ናቸው መጽሐፍ ቅዱስ። እና የሰው ልጆች የሚፈልጉትና የናፈቁት የጠበቁት የሚያስፈልጋቸው ነገር እነዚህ አራት ወንጌላት ናቸው የሚነግሩ እና ሁሉም ወደዛ ነው የሚያመለክተው፣ ወደዛ ነው የሚያመለክተው። ጠቅላላ ከጌታ በፊት የነበሩ ነቢያት በወንጌሉ ስለተነገረው ነገር ነው ሲናፍቁ፣ ሲተነብዩ፣ ሲመስሉ የኖሩት በአራት ወንጌላት የተነገሩትን ነገሮች ነው። ይህም የጌታ መምጣት ሰው መሆን፣ ልጅ ማዳንና ለእኛ አርአያና ቤዛ መሆን ነው። እሱ በአራቱ ወንጌላት ውስጥ እንደተፈጸመ እንመለከታለን። ባለፈውም አይተናል እና ሙሴ በኦሪት፣ ነቢያት በትንቢት የተናገሩለት የናዝሬቱ ኢየሱስ አግኝተናል እያሉ እነ ፊልጶስ እነ ናትናኤል ሲጠራሩ፣ እነ መጥምቁ ዮሐንስ እንደ ደቀ መዛሙርቶቻቸውን እነሱም ወደ ተናፈቀውና ስለጠበቀው መሲህ ሲልኩ፣ እንድርያስ እነ ፊልጶስ ሲጠራሩ እርስ በርሳቸው፣ እነ ዮሐንስ እነ ቅዱስ ጴጥሮስ ሲጠራሩ ወደዚህ መሲህ፣ ወደዚህ ተስፋ፣ ወደዚህ አዳኝ፣ ወደዚህ መድኃኒት ሲጠራሩ አይተናል። እና ያን ላይ አድርገን እኛም መድኃኒታችንን ልንድንበት እና ልንሰብክ ያስፈልጋል ብለናል። ዛሬም እንዲሁ ጌታችን መድኃኒት ነው፣ ደግሞ ብርሃንም ነው። ብርሃንም ነው። ብርሃንም ነው። እና ይሄን በተመለከተ ዛሬ የተነበበው ወንጌል ዮሐንስ ወንጌል ምዕራፍ 1 ነው፣ ከቁጥር 1 እስከ 14፣ እኛ ግን እስከ 18 ሄደን እናነበዋለን። ለንባቡ ለመነጋገሩ እንደው ያን ሁሉ መነጋገር አይቻልም፣ ግን ያው ለምን ጠቅላላ ሀሳቡን መነጋገር ይቻላል። ሌላው ደግሞ መዝሙር 42 ቁጥር 3 እና 4 ላይ ነው ያለው እና እሱ ነው የተሰበከው። በተለይ እነዚህ ምስባክ የሚባለው የዳዊት ክፍል ከዕለቱን በጣም በንባቡ በምስጢሩም የሚገልጡ መዝሙሮች ናቸው እና ያን ደግሞ ወንጌል ላይ እንዴት እንደተፈጸመ እንትን እንዳለ እናያለን ማለት ነው። እና ነቢየ እግዚአብሔር ዳዊት ፈኑ ብርሃነከ ወጽድቀከ እና ብርሃንንና እውነትን ላክ፣ እማንቱ ይምርሃኒ ወይከዳኒ ደብረ መቅደስከ፣ እነሱ ወደ ቅድስና ተራራ እና ወደ መቅደስ ይምሩኝ፣ ወደ ቅድስና መቅደስ እነሱ ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ እያለ እግዚአብሔር ብርሃኑንና ጽድቁን እንዲልክ፣ ብርሃንና እውነትን እንዲልክ ይጠይቅ ነበር፣ ይጠይቅ ነበር። እና ይህን ስንጠቅስ፣ ዳዊትን ስንጠቅስ ምክንያታችን አንደኛ ስለ ክርስቶስ ብርሃንነት ነቢያት መጸለያቸው፣ መጠበቃቸው፣ ተስፋ ማድረጋቸው፣ እግዚአብሔርን ያን ተስፋውን እባክህ ላክልን እያሉ ሲማጸኑ እንደነበረ እንመለከታለን። እንግዲህ ብዙ ቦታ ነው የምንመለከተው፣ ብዙ ቦታ ነው የምንመለከተው። ኢሳይያስም ሲናገር እንሰማለን፣ ዳዊትም ሲናገር እንሰማለን። እና በተለያዩ ነቢያት የሰው ልጆች ተስፋ ብርሃን የሆነ ክርስቶስ እንደሚመጣ ሲተነበይ እንመለከታለን። እና እንግዲህ በዚህ ላይ ነቢየ እግዚአብሔር ይህን የተናገረው ዳዊት ከ1000 ዓመት አስቀድሞ፣ ከዛ በኋላ ከእሱ 200 ዓመት በኋላ የነበሩና ኢሳይያስ፣ ሌሎች ሁሉ ስለ ብርሃን ክርስቶስ መምጣት ነግረውናል እና ከዛ የዚህን ፍጻሜ ዮሐንስ ወንጌላዊው ገና መጀመሪያው ዮሐንስ ወንጌል ምዕራፍ 1 ላይ ደግሞ ይደግመዋል እና ብዙ ነው ስለ ክርስቶስ ብርሃንነት የሚናገረው። እና የጌታችን የአምላካችን የመድኃኒታችን ክርስቶስ ብርሃንነት እንደ ሌላው ብርሃን አይደለም። እና ይህንን ስነጋገር እናመጣዋለን። እና ብርሃን እንደምንለው እውነተኛ ብርሃን ይለዋል፣ ወይም ብርሃን ዘበአማን። ቅዱስ ኤፍሬም ሶርያዊ በሰኞ ውዳሴ ማርያም በመጨረሻ ቁጥር ላይ ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም ይላል። ብርሃን ዘበአማን፣ ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም ይለዋል። እና ዘበአማን ብሎ ብርሃን ብቻ አይደለም። ብርሃን ዘበአማን፣ ዘበአማን አማናዊ ብርሃን፣ እውነተኛ ብርሃን። ይህን አገላለጽ በምናነበው ወንጌል ላይ እንመለከታለን። አዎ፣ ለምን ከሌሎች ብርሃናት ሲለይ ፀሐይ ብርሃን አለ፣ ጨረቃ ብርሃን አለ፣ የቅዱሳን ብርሃን አለ። እኛም ብርሃን ተብለናል እኮ አይደለም? ብርሃናችሁ በሰው ፊት ይብራ ተብለናል። ቅዱሳንም ብርሃን ተብለዋል። ቅዱሳን መላእክትም ብርሃናት፣ ደባትረ ብርሃናት ናቸው። የብርሃን መልአክ ተብለዋል። ቅዱሳን መላእክት ተብለዋል። የብርሃን መልአክ። እና እነዚህ ሁሉ ብርሃን ይባላል። ግን የጌታ ብርሃንነት እንደነዚህ አይደለም። እውነተኛ ብርሃን ዘበአማን፣ ያልተፈጠረ እያልን እንናገራለን፣ እንመሰክራለን። የጌታን ብርሃንነት እንመሰክራለን ዘወትር በጸሎታችን፣ በግል ጸሎታችን፣ በቤተክርስቲያን ጸሎታችን፣ በሃይማኖታችን ሁሉ ጊዜ ይህንን ከጥንት ጀምሮ አባቶቻችን ጽፈው ያስቀመጡልን ጸሎተ ሃይማኖት እና እኛም ዘወትር የምንጸልየው ብርሃን ዘእምብርሃን፣ ከብርሃን አብ የተገኘ ብርሃን ወልድ፣ ከእውነተኛ ብርሃን አብ የተገኘ እውነተኛ ብርሃን ወልድ የተወለደ ያን እንመሰክራለን፣ እናምናለን። ስለዚህ ብዙ ብርሃኖች አሉና የእሱ ብርሃንነት ግን አማናዊ ነው። አማናዊ ስንል ምንድን ነው? አማናዊ ሲባል፣ አማናዊ ማለት እውነተኛ ሲባል ምንድን ነው? የውሸት አለው ሲባል አይደለም። የሌሎቹ የጸጋ ነው። የጸጋ ስጦታ ማለት ነው። ከእሱ ያገኙት። የእሱ ግን የባህሪ ነው። የራሱ የሆነ የባህሪ ብርሃን፣ የባህሪ ብርሃን። ሌሎቹ በጸጋ ነው። እኛ ብርሃን የተባልነው በጸጋ ነው። መላእክት ብርሃን የተባሉት በጸጋ ነው። ቅዱሳን ብርሃን የተባሉት በጸጋ ነው። እና ከዚያ ሲለይ ክርስቶስን ብርሃንነት እንዳናሳስት የእሱ የብርሃን ምንጭ ነው። ለሁሉ ብርሃን የሚያድል፣ ሁሉን ብርሃን የሚያድል፣ ለሁሉ የሚያበራ የባህሪ የሆነ ከማንም የማይሰጠው የራሱ ገንዘብ የሆነ ብርሃን እና ስለዚህ እውነተኛ ብርሃን የሚለው ለዛ ነው። እና ነቢየ እግዚአብሔር ዳዊት በመዝሙር 27 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ ብርሃኔና መድኃኒቴ ነው። እና ብዙ አለ፣ ምሳሌ ለመጥቀስ ብዙ አለ። እና እግዚአብሔር ብርሃን ነው፣ እግዚአብሔር መድኃኒት ነው። እና ጌታችንንም ብርሃን ይለዋል። ፈኑ ብርሃነከ ወጽድቀከ፣ ልጅህን ላክ፣ መሲሁን ላክ፣ ተስፋችንን ላከው፣ ያድነን፣ ብርሃን ይሁነን እያለ ይጠይቃል፣ ይለምናል። ፈኑ፣ ባለፈው ፈኑ ነው የሚለው፣ ባለፈው ነው ክንድህን እያለ ነው። ክንድ ነው ባለ ፈኑ እዴከ፣ እጅህን፣ እጅህን፣ ክንድህን፣ ፈኑ እዴከ ማርያም እያለ እንዲህ ነበር አባቶቻችን ነቢያት የሚማጸኑት። እና ነቢየ እግዚአብሔር ኢሳይያስ ይህን ነገር ከሩቅ አይቶ እንዲህ የሚል ቃል ሲናገር እንሰማዋለን። በትንቢተ ኢሳይያስ ምዕራፍ 60 ላይ በጣም ደስ የሚል አገላለጥ ይገልጸዋል። ቤተ ክርስቲያንን፣ ምዕመናንን ወይም የእግዚአብሔርን ልጆች እንዲህ ይለናል። መዝሙር 60 ከቁጥር 1 ጀምሮ፣ ብርሃንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሺ አብሪ፣ እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ ብሎ ትንቢት ነው የሚናገረው። ይሄ ክርስቶስ ከመጣ በኋላ ምን አይነት ብርሃን እንደሚወጣለን። ቤተ ክርስቲያን ደስ ይበልሽ ይላታል፣ አብሪ ይላታል። ለምን? የክርስቶስ ብርሃን መጥቶላታል። ይሄ ደግሞ የእነ ኢሳይያስ የእነ ዳዊት ትንቢት ከተፈጸመ በኋላ ወንጌላዊ ማቴዎስ ይሄ ትንቢት እንደተፈጸመ ይነግረናል። በማቴዎስ ወንጌል ምዕራፍ 4 ላይ በጣም አንድ የሚገርም ጥቅስ ይነግረናል። እና ይሄንን ሲነግረን ማቴዎስ ከኢሳይያስ ጠቅሶ ነው፣ ትንቢተ ኢሳይያስ ጠቅሶ ነው። ነገር ግን በማቴዎስ ዘመን ልዩነት ሁሉ ተፈጽሟል፣ ተፈጽሟል። ያ የተነገረው ትንቢት ተፈጽሟል። ለምን? ጌታችን ተወልዷል፣ ተወልዷል፣ ማስተማርም ጀምሯል። እና ማስተማር ጀምሯል፣ ተአምር መስራት ጀምሯል፣ የብርሃንነት ስራውን ጀምሯል። ምን ይላል? ማቴዎስ 4 ከ15 ከቁጥር 14 ጀምሮ እንዲህ ይለናል። ኢየሱስ ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም አገር በባሕር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩ በኢሳይያስ፣ ማን ነው የሚለን? ወንጌላዊ ማቴዎስ። በማቴዎስና በኢሳይያስ መካከል የ700 ዓመት ልዩነት አለ እና 700 ዓመት ማለት አሁን በእኛ ሀገር ታሪክ ሲወሰድ የላሊበላ ህንፃዎች የተሰሩበት ዘመን አካባቢ ነው የሚሆነው በእኛ ሀገር ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። በሞት ሀገርና ጥላ ለተቀመጡት ብርሃን ወጣላቸው የተባለ ይፈጸም ዘንድ ይህ ሆነ። ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። ብርሃን ክርስቶስ የብርሃን ብርሃን የተባለች ወንጌልን ይሰብክ ጀመር ይላልና እንግዲህ ያ ነቢያት የተናገሩት ትንቢት፣ እነ ዳዊት ብርሃንን ላክ ያሉት፣ እነ ኢሳይያስ ጽዮን ሆይ አብሪ ብርሃንሽ ወጥቷል ያሉት፣ እነ ነቢየ እግዚአብሔር እግዚአብሔር ብርሃኔና መድኃኒቴ ነው ያሉት፣ ያ ተስፋ፣ ያ ምኞት፣ ያ ሱባኤ፣ ያ ጸሎት፣ ያ ትንቢት ተፈጽሟል ክርስቶስ። እና ብርሃናችን ማለት ክርስቶስ ነው። ይህን በተመለከተ በዛሬው የተነበበውን ወንጌል አየት አድርገን በዛ ላይ ደግሞ ትንሽ ያለውን ትንሽ ትርጉምና ምስጢር እናያለን። ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 1 እስከ 14 ነው የተነበበው ዛሬ። ነገር ግን ከ18 ባነበው ጥሩ መልእክት ስላለው ችግር የለውም። ያው በመጀመሪያ ቃል ነበር ይላል። ይህንን መቼም ብዙ ሰው አንብቦታል። መቼም ዮሐንስ ወንጌል 1:1 ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። እና እንግዲህ የጌታችንን ቃል ነው የሚለው። ይሄ ጌታችን የእግዚአብሔር ቃል ይባላል። የእግዚአብሔር ቃል ይባላል። የእግዚአብሔር ቃል ሲባል የአብ የመንፈስ ቅዱስ፣ የአብ የወልድ የመንፈስ ቅዱስ ቃላቸው ማን ነው? ወልድ ነው። ወልድ ነው። ይሄ ምስጢረ ሥላሴ ነው። እና ይሄ ቃል እንደውም ይሄኛው የቤተክርስቲያን መጽሐፍ ቅዱስ መጀመሪያ ላይ ከጥንት ነው የሚለው፣ ከጥንት አስቀድሞ ነበረ ይላል። እና በመጀመሪያ የሚለው ቃል እዚህ ላይ ልክ ኦሪት ዘፍጥረት በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ እንደሚለው አይደለም። ያኛው በመጀመሪያ ሲል ዕለተ እሑድ፣ የመጀመሪያው እሑድ ማለት ነው። ይሄኛው መጀመሪያ ሲል መነሻ የለውም። የዚህኛው መጀመሪያ ጥሩ አድርጎ የሚገልጸው ይሄ ቤተክርስቲያን መጽሐፍ ትርጉም ነው እና አስቀድሞ ይለዋል፣ ቀዳማዊ ይለዋል፣ ቀዳማዊ ይለዋል። እና እግዚአብሔር ብርሃን ከተባለ፣ ጌታም ብርሃን ከተባለ፣ ጌታ ኢየሱስ ክርስቶስ አምላካችን ፈጣሪያችን ወይም ደግሞ እግዚአብሔር መሆኑን የሚያሳይ ቃል ነው፣ በተዘዋዋሪ በማገናዘብ ማለት ነው። እዚህ ላይ ምን ይላል? ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበር ይላል። ይሄ በአብ ዘንድ እንደነበረ እንግዲህ ይሄ የህልውና መገናዘብ የሚሉት ነገር አለ። እዛ ውስጥ አንገባም። ለዚህ ተከታታይ ትምህርቶች የሚጠቅሙት ለዛ ነው። ተከታታይ ትምህርቶች እንደዚህ እንደዚህ ያሉ ነገሮችን ዝም ብለን አዘን የተወሰነ ገልጸን ስለምንሄድ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይላል እና ቃልም በእግዚአብሔር ዘንድ ነበር አለና ቃልም እግዚአብሔር ነበር አለ። ቃል ምንድን ነው አለ? እግዚአብሔር ነው ራሱ። በእግዚአብሔር ዘንድ ነበር፣ በአብ ዘንድ ነበር አለና እግዚአብሔር ነበር አለና ይህ በመጀመሪያ በእግዚአብሔር ዘንድ ነበር ብሎ ደግሞ ደገመው። ይህ በመንፈስ ቅዱስ ዘንድ ማለት ነው እና አብ፣ ወልድ፣ መንፈስ ቅዱስ አንዱ በአንዱ ህልው ሆኖ እንደሚኖሩ የሚያሳይ ትምህርት ነው እና ጌታችን በዮሐንስ ወንጌል ምዕራፍ 10 ላይ አብ በእኔ እንዳለ እኔም በአብ እንዳለሁ እመኑ፣ የአብ የሆነ ሁሉ የእኔ ነው እያለ ሲናገር የነበረው ይሄ የህልውና መገናዘብ ይባላል። የህልውና ማለት እግዚአብሔር አንድ መለኮት አለው፣ ነገር ግን ሶስት አካላት አሉ። ሶስቱ አካላት ግን አንለያያቸውም፣ አንከፋፍላቸውም፣ አንነጣጥላቸውም። አንዱ በአንዱ ህልው ሆኖ ይኖራል። ለዚህ ነው ቶማስ አብን አሳየን ብሎ ጌታችንን በጠየቀው ጊዜ፣ እስካሁን ድረስ ከአንተ ጋር ስኖር አታውቀኝም? እኔን ያየ አብን አይቷል። አብ በእኔ እንዳለ እኔም በአብ እንዳለሁ አታውቅምን? ብሎ አብ ብቻውን ያለ ወልድ ያለ መንፈስ ቅዱስ፣ ወልድ ብቻውን ያለ አብ ያለ መንፈስ ቅዱስ፣ መንፈስ ቅዱስ ብቻውን ያለ እንደማይኖር፣ አንዱ በአንዱ ህልዋን ሆነው እንደሚኖሩ ያሳየበት ቃል እና ያንን የሚያሳየን ከሆነ በኋላ ሁሉ በእርሱ ሆነ ይላል። አሁን ጌታችን በቃል ቃል ብሎ በገለጸው በቃል ሁሉ ነገር እንደሆነ፣ እግዚአብሔር ፍጥረትን ሲፈጥር በቃሉ ይሁን ብሎ ነው የፈጠረው። እና የጌታችን ቃል ስንልና የኔ አሁን የሚወጣ ካፌ የሚወጣው ቃል ወይም ከሌሎች ፍጥረት የሚወጣው ቃል ከዚህኛው ቃል ጋር ይለያያል። ይሄንን ግሪኩ ነው በደንብ አድርጎ የሚገልጸው። ግሪኩ ሎጎስ ይለዋል። እና ሎጎስ ማለት አካላዊ ቃል። ይሄ ዝም ብሎ አሁን የኔን ቃል አታዩትም፣ ድምፅ ትሰማላችሁ፣ ግን ቃሉ አይታይም። እንደዛ ያለ ቃል አለ። እንስሳት ቃል አላቸው፣ እንደዛ ማለት ነው። መላእክት ቃል አላቸው፣ እንደዛ ማለት አይደለም። ሰዎች ቃል አላቸው፣ እንደዛ። ይሄ ዝርው ቃል ይባላል፣ ብትን የማይታይ ቃል። ጌታ ግን አካላዊ ቃል ነው ማለት ፍጹም አካል ፍጹም ገጽ ያለው ቃል። አብ ፍጹም አካል ፍጹም መልክ ፍጹም ገጽ አለው። ወልድም ፍጹም አካል ፍጹም መልክ ፍጹም ገጽ አለው። መንፈስ ቅዱስ ፍጹም አካል ፍጹም መልክ ፍጹም ገጽ አለው። እና አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ትንፋስ ነው። ይሄ ወደዛ አንገባ፣ ምስጢረ ሥላሴ ነው። እና ግን አካል አላቸው። አብም ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ወልድም ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። መንፈስ ቅዱስ ፍጹም መልክ፣ ፍጹም ገጽ፣ አካል አላቸው። መንፈሳዊ አካል አላቸው። መለኮታዊ አካል አላቸው። ሶስት አካላት በሥላሴ ያሉ ስንል ከራስ አካል ማለት ከራስ ጸጉር እስከ እግር ጥፍር ያለው ማለት ነው። እና ከባድ ነው። ይሄ ከባድ ነው። ለምን ነው ከባድነቱ? እኛ አሁን ሲነገረን የምንስለው ስዕል እዚህ ውስጥ በእኛ ተፈጥሮ ነው። መልክ ሲባል አካል ሲባል በእኛ፣ ነገር ግን በዛ መልኩ መሳል የለብንም፣ መሳል የለብንም። እና እግዚአብሔር አካል አለው፣ መንፈስ አይደለም። ዝም ብሎ መንፈስ ብትን ነገር አይደለም። አካል ያለው፣ ፈጣሪያችን አካል አለው። ለዚህ ነው አዳምን ሲፈጥር ንግበር ሰብአ በአርአያነ ወአምሳሊነ፣ ሰውን እንደ መልካችንና እንደ ምሳሌያችን እንፍጠር ብሎ ተናግሯል። በዛም ላይ አንድነቱን ሶስትነቱን ገልጦልናል። ያ ምስጢረ ሥላሴ ነው። ወደዛ ባንገባ፣ ነገር ግን እንደው ሀሳቡ መጽሐፍ ቅዱስ ላይ ያለውን ጥቂት የምንጠቅሰው ምንድን ነው? ለአሁኑ ትምህርታችን እንዲረዳን እንጂ ምስጢረ ሥላሴን ለመማር አይደለም። በመልካችን እንደ ምሳሌያችን ሰውን ምን አለ እንፍጠር ብሎ ሰውን በመልኩና በምሳሌው ፈጥሯል። እግዚአብሔር ማንን ይመስላል መልኩ ቢባል ሰውን ይመስላል። ሰውን ይመስላል ሲባል እንደ ሰው አጭር ቁመት ጥቁር ደረት ያለው አይደለም። ምሉዕ በኩለሄ፣ በሁሉ የመላ እግዚአብሔር። ባህሪያት ብዙ ናቸው የእግዚአብሔር ባህሪያት። ነገር ግን እግዚአብሔር ሶስት ትልልቅ ባህሪያት አሉ። መጥቀስ የምፈልገው ለአሁኑ ትምህርታችን ምሉዕ በኩለሄ ነው። ሁሉን ቻይ ነው። ምሉዕ በኩለሄ ነው። ሁሉን ቻይ ነው። ሁሉን አዋቂ ነው። ምሉዕ በኩለሄ ሲባል የሌለበት ቦታ የለም። እግዚአብሔር የሌለበት ቦታ የለም። Omnipresent፣ በሁሉም ስፍራ ያለ እግዚአብሔር የሌለበት ቦታ የለም። እሱ ያለበት ግን ፍጥረታት የሌለበት ቦታ አለ። ፍጥረታቱ ውስን ናቸው። ፍጥረታት ማለት በምን እንዴት እንደምትገነዘቡት አላውቅም። ፍጥረት በጣም ፍጥረት የሰው የእግዚአብሔር ፍጥረት፣ እኛ ፍጥረትን አናውቅም። እኛ የምናውቀው እዚህ አካባቢያችን ያለው ሲባል የምንሰማው የተጻፈው ምናምን የተወሰነ ነገር በግምት አንዳንድ ጊዜ ሳይንቲስቶች የሚሉትን ነው። ነገር ግን የእግዚአብሔር ፍጥረት በጣም ብዙ ነው። ከሕሊና በላይ ነው። እና ፍጥረት እንደዚህ ከሕሊና በላይ ከሆነ ፍጥረትን የፈጠረ እግዚአብሔር ምን ያክል ከሕሊና በላይ ነው። በነገራችን ላይ ዮሐንስ ወንጌል ሲጻፍ የነበረ የሚተረክ አንድ ታሪክ አለ። ዮሐንስ በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ብሎ ብሎ መልአክ ነው ያስቆመው። መልአክ አይ ከአቅም በላይ ልትሄድ ነውና ይሄን አትችልም ተው ብሎ ያስቆመውና ወደ ሌላ አቅጣጫ እንዲሄድ ያደረገው የእግዚአብሔር መልአክ ነው። እና ዮሐንስ ይህን መጽሐፍ ሲጀምር የእግዚአብሔር መልአክ በእንቁላል ቅርፊት ከውቅያኖስ እየቀዳ ውሃውን ደርሳል።
እንቁላል ቅርፊት ያጨለፍክ ወደ ውጭ ታፈሳለህ፣ መቼ ልጨርሰው ማለት አንድ ቀን ጨርሰዋለሁ። መልአኩ ምን አለው? አዎ ልክ ነህ፣ ብዙ ነው፣ ጊዜ ይፈጃል። አንድ ቀን ግን ጨርሰዋል። አንተ የማይጨረሰውን የመለኮትን ምስጢር እኮ ልትመረምር ጀመርክ። የኔ ችግር የለው ያልቃል፣ የማያልቀውን የማይደረሱበትን ሲለው ደንግጦ አቅጣጫውን ቀየረ ይላል። እና ያቺ አቅጣጫ የቀየራት ምንድን ነው? ከእግዚአብሔር የተላከ ስሙ ዮሐንስ የሚባል ሰው ነበረ ብሎ ወደዚህ ስለ ቃል መናገር ጀምሮ ወደዛ የገባው መልአኩ ገስጾት ነው የሚል ታሪክ አለ በቤተ ክርስቲያን። ከሆነ ሁሉ አንዳች ያለ እሱ አልሆነም አለ። ማለት የተፈጠረ ሁሉ ማን ፈጣሪው ጌታችን ኢየሱስ ክርስቶስ ሁሉን የፈጠረ አምላክ መሆኑን ነው የሚነግረን ቅዱስ ዮሐንስ። በእርሱ ሕይወት ነበረች አለ። ሕይወት ያለው ነገር ሁሉ በእሱ ነው መጣው፣ እሱን አስገኘው። ሕይወትም የሰው ብርሃን ነበረች እና ሕይወት ደግሞ ይሄ የተፈጠረው ፍጥረት ሁሉ ለሰው ምንድን ነው? ብርሃን የሆነው ፍጥረት የፈጠረው እሱ። እንዴት ነው ብርሃን? የፍጥረት ብርሃን አንደኛ ለሰው ለኑሮ ያስፈልጉታል። ሁለተኛ ተመራምሮ አይቶ ፈጣሪ ላይ ይደርሳል እና ትምህርት፣ ብርሃን፣ እውቀት ይሆነዋል ፈጣሪውን ለማግኘት ለማምለክ። በወንጌልን ሳይማሩ ቃለ እግዚአብሔርን ሳይሰሙ መጽሐፍትን ሳያውቁ በስነ ፍጥረት ተመራምረው እግዚአብሔርን ያገኙ ቅዱሳን አሉ። በስነ ፍጥረት ለምሳሌ አንዱ አባ ማቴዎስ ይባላል። አባ ማቴዎስ በስነ ፍጥረት ተመራምሮ ፈጣሪውን አውቋል። እና ይህ ቅዱስ እስከ 10ኛው ማዕረገ ቅድስና እስከ መጨረሻው ከዊነ እሳት እስከሚባለው ማለት ነው እስከዛ ደርሷል። ወይም ነጽሮተ ስሉስ ቅዱስ እንዲህ ብሎ ስላሴን ማየት፣ እንዲህ ብሎ ገሃነመ እሳትን ማየት ደረጃ ደርሷል። እንዲህ ሲል ስላሴን ያያል፣ እንዲህ ሲል ገሃነመ እሳትን ያያል። አባ ማቴዎስ የሚባል ቤተክርስቲያን አባት በስነ ፍጥረት ተመራምሮ ፈጣሪውን አውቋል ብሎ ተጽፎለታል። እና ብርሃን በጨለማ ይበራል፣ ጨለማ አላሸነፈውም። እና በስነ ፍጥረት ተመራምሮ የሰው ልጅ ከጨለማ ከእግዚአብሔር የለሽነት ከጣዖት አምላኪነት ወጥቶ እንደ አብርሃም አባታችን አብርሃም ፀሐይን አይቶ የፀሐይ አምላክ ተናገረኝ። ትልቅ ምሳሌ ነው። አብርሃም ራሱ አባታችን ቅዱስ አብርሃም ነፋስን አይቶ እሳትን አይቶ ገደልን አይቶ ከዛም ፀሐይን አይቶ እና ፈጣሪውን መጨረሻ ላይ አገኘ። አገኘ ሲባል ተገለጠለት ቅንነቱ እና ይህ ፍጥረት የሰው ብርሃን ነው። ማን የተፈጠረው? ቃል የፈጠረልን ነው። ቃል የተባለ ጌታችን የፈጠረው ፍጥረት ሁሉ በእርሱ ሆነ። ከዛ በእግዚአብሔር ዘንድ ነበረ ብሎ በእግዚአብሔር ዘንድ ነበረ ብሎ ከአብና ከመንፈስ ቅዱስ ጋር ህልው ሆኖ እንደሚኖር ዘላለማዊ አምላክ መሆኑን መጀመሪያ ነበረ ብሎ እና ይሄ መጀመሪያ መነሻ የለውም። የኛ የሰው ልጆች ቋንቋ ወይም ቃላት ከዚህ በላይ መግለጽ ስለማይችል ግዕዙ በተሻለ ሁኔታ አስቀድሞ ነበረ፣ ቀዳማዊ ነው እያለ ይነግረናል። ቢሆንም ይህ ቀዳማዊ መነሻ ያለው አይደለም፣ መነሻ ያለው አይደለም እና ዘላለማዊ የሆነ ቀዳማዊነት ነው። ዘላለማዊ ማለት መነሻ የሌለው ማለት ነው። እንደገና መድረሻም የሌለው እና ዘላለም ሶስት አይነት ዘላለም አለ። እግዚአብሔር ይሁን ብሎ የፈጠረበት ቃሉ፣ ይሁን ብርሃን ብሎ የፈጠረበት ቃሉ አንዳች ነገር ያለ እርሱ የሆነ የለም። በመፍጠር ስራ ከአባቱ ባህሪቱ ከመንፈስ ቅዱስ ጋር የነበረ ነው ቃል ብሎ ይነግረናል። እና ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ይላል። በእርሱ በኩል እንዲያምኑ ስለ ብርሃን ይመሰክር ዘንድ መጣ። ስለ ብርሃን ይመሰክር መጣ እንጂ እሱ ብርሃን አልነበረም ይላል። እና ይህ ማለት ምን ማለት ነው? ተነጋግረናል። ዮሐንስ ብርሃን አልነበረም ማለት የባህሪ ብርሃን፣ አሁን ክርስቶስም የባህሪ ብርሃን ስለሆነ የቅዱሳን ብርሃን የጸጋ ብርሃን ስለሆነ ብርሃን አልነበረም። እሱ በባህሪው ብርሃን አልነበረም። ምን ማለት ነው? ለምንድን ነው ይህን ማለት ያስፈለገው? መሲሁ እሱ አይደለም። መሲሁ የሚጠበቀው መሲሁ ዮሐንስ አይደለም። ዮሐንስ የመሲሁ መንገድ ጠራጊ፣ ወደ መሲሁ የሚጠቁም፣ ይህን መሲሁ ትንቢት ተናገር፣ መሲሁ ይመጣል፣ ከኔ በኋላ ይመጣል እያለ መንገድ የጠረገ ነው እንጂ ስለ ብርሃን ክርስቶስ የሚመሰክር ነው እንጂ እሱ ብርሃን አልነበረም።
ብርሃን ቢሆንም የእሱ ብርሃን የጸጋ ነው። ይህን ጌታችን ዮሐንስ 5:35 ላይ እሱ የሚነድና የሚያበራ መብራት ነበር ይላል። የሚጋጭ ምስ አይደለም። ይሄ እሱ ብርሃን አልነበረም፣ ስለ ብርሃን ሊመሰክር መጣ የሚለው ዮሐንስ ወንጌላዊ እሱ ራሱ ነው የሚነድና የሚያበራ መብራት ነበረ ብሎ የጻፈልን ራሱ ዮሐንስ ማለት ነው። የሚነድና የሚያበራ መብራት ነበረ ብሎ የጻፈልን ራሱ ነው። አዎ፣ ራሱ ነው። እና የጸጋ ብርሃን የጸጋ ነው። ከእግዚአብሔር ከአምላክ በሃይማኖትና በምግባር በመታዘዝ በቅድስና ያገኙት ብርሃን ተፈጥሯቸው አይደለም። አዳም ሲፈጠር እንደዛ ተደርጎ ነው የተፈጠረው። በክብር መላእክትን መስሎ ብርሃን ለብሶ